እንደምን ሰነበታችሁ ተመልካቾቻችን። ዋልታ ቴሌቪዥን በምልክት ቋንቋ የሚያቀርብላችሁ ሳምንታዊ መርሃ ግብር ነው። የዛሬው ፕሮግራማችን ወደሚሆነው የሀገራችን ኢትዮጵያ ምልክት ቋንቋ ታሪካዊ አመጣጡ ምን ይመስላል? እድገቱስ እንዴት ይታያል? በቋንቋው ዙሪያ የተደረጉ ጥናትና ምርምር ምን ይመስላሉ? በሚለውና በሌሎች ርዕስ ተኮር ያደርጋል። ርዕሱ የመረጥንበት ምክንያት ስለ ምልክት ቋንቋ ታሪካዊ አመጣጥ ተጽፎ የተቀመጡ መጻሕፍት በጣም ጥቂት በመሆናቸው፣ አብዛኞቹ በአፈ ታሪክ በመሆናቸው፣ ሌሎቹ ደግሞ በመጽሔትና በውስን መጽሐፍ ስለሆነ ይህንን ነገር ታሪካዊ በሆነ ሂደት ተቀምጦ መማሪያ እንዲሆን ለመጪው አዲሱ ተተኪው ትውልድ መማሪያና ታሪኩን እንዲያውቁት ለማድረግ ታስቦ የተዘጋጀ ትምህርት ነው። ትኩረት ሰጥተን እንከታተለው። በሀገራችን ኢትዮጵያ እስከ 1950ዎቹ ዓመተ ምህረት ድረስ የመስማት የተሳናቸው ትምህርት ቤት፣ በምልክት ቋንቋ የሚያሰለጥኑ የሃይማኖት ተቋማት፣ የስፖርት ክለባት፣ በአጠቃላይ የመስማት የተሳናቸው ማህበረሰብ ተጠቃሚ የሚያደርግ ፕሮግራም በሀገሪቱ ውስጥ አልነበረም። ይሄ ማለት መስማት የተሳናቸው የሉም ማለት አይደለም፣ አሉ። ምክንያቱም መስማት መሳንነት በተፈጥሮ አደጋ ሊፈጠር ይችላል። በሰው ሰራሽ አደጋ እንዲሁ። ከ1950 ዓመተ ምህረት በፊት ደግሞ እንደዚህ አይነት አደጋ የለም ልንል አንችልም፣ ክስተት ነው። ነገር ግን በዛን ጊዜ የነበሩ መስማት የተሳናቸው ሊያግባባቸው የሚችሉ ቋንቋ አልነበረም። ምልክት ቋንቋን ሰው ነው የሚፈጥረው እንጂ እንደ ልሳን ቋንቋ ከፈጣሪ የሚሰጥ አይደለም። ሂድ፣ ብላ፣ ተኛ ሰው ነው የሚፈጥረው። ነገር ግን ያንን ቋንቋ ሊፈጥር የሚችል ሰው በዛን ጊዜ አልተከሰተም። በዚህ ምክንያት ሀገራችን ኢትዮጵያ እስከ 1950 ዓመተ ምህረት ድረስ መስማት የተሳናቸው ማህበረሰቦች የሚግባቡበት ቋንቋ አልባ ሆነው በርካታ ዘመናት ኖሯል። በዚህ ምክንያት በማህበራዊ ኢኮኖሚ ያላቸው ተሳትፎ ዝቅተኛ ሆኗል። ከ1950 ዓመተ ምህረት በኋላም በትንሽ በትንሽ ቀስ በቀስ ታሪኩ መምጣት ጀመረ። ነገር ግን ከዛ በፊት የነበረው የተሳሳተ አመለካከት መስማት የተሳናቸው ማህበረሰቦች እንደ ሰሚው ማህበረሰብ እኩል ተሳትፎ እንዲኖራቸው መንገድ አልከፈተም። በወቅቱ የነበረው የተሳሳተ አመለካከት ራሱ ማህበረሰቡን ጎድቷቸዋል። መጠሪያ ስማቸው ደንቆሮ ዲዳ የሚል ነበር። መማር እድል የላቸውም። በትምህርት፣ በስራ፣ ማህበራዊ ኑሮ ያላቸው ሁኔታ ዝቅተኛ ነው። ትምህርት ቤት ገብቶ እንዳይማሩ እንኳን መስማት ካልቻልክ እንዴት ትማራለህ? አንተ አይገባህም፣ አይገባህም፣ መማር አትችልም ተብሎ ከትምህርት ቤት ይወገዳሉ። ወላጆችም በልጆቹ እፍረት የተሰማቸው አንዳንዶቻቸውን ደብቀው ቤት አስቀምጠው የቁም እስረኛ አድርጓቸዋል። አንዳንዶቹ ደግሞ ጉልበት ስራ በመስጠት ገቢ ምንጭ ያደርጓቸዋል። ሌሎቹ ደግሞ ማደጎ እርዳታ ድርጅት ወርውረው ከነመፈጠራቸው ይረሷቸዋል። በተለይ ሴት እህቶቻችን ያሳዘን ታሪክ ነው ያሳለፉት። በአባታቸው፣ ወንድማቸው፣ አጎታቸው፣ በገዛ ዘመዳቸው በአካባቢው ማህበረሰብ ይደፈራሉ። መናገር አይችሉም። ስሜታቸውን መግለጽ አይችሉም። ተጎዳሁ ብሎ መታገል አይችሉም። ቋንቋ አልነበረም። ይህ ብቻ አይደለም። በዝቅተኛ ስራ ቦታ የሚሰሩ እንደ ዕቃ አጣቢ፣ ወጥ ቤት የሚሰሩ መስማት የተሳናቸው ሴት እንኳን በቀጣሪያቸው ይደፈራሉ። የወሲብ ባሪያ ይሆናሉ። አሳዛኝ ታሪክ አሳልፈው ነው እዚህ ያደረሱት። ነገር ግን ያንን የጨለማ ዘመን ሊገፍ ብርሃን የሚሰጥ ጊዜ ተከሰተ። በ1950 ዓመተ ምህረት ከሰሜን አሜሪካና ከስዊድን ፕሮቴስታንት ወንጌል ለማስተማር ሚስዮናውያን ወደ ሀገራችን መጡ። ነገር ግን መስማት የተሳናቸውን ማግኘት አልቻሉም። ምክንያቱም መስማት የተሳናቸው ተደብቀው ይኖራሉ። እነሱ ተጠቃሚ የሚያደርግ ፕሮግራም፣ ማህበርም ተቋም አልነበረም። በዚህ ምክንያት ምንም ነገር ስላልነበረ ማህበረሰብ መጠቀም የሚችል ትምህርት ቤት ለመክፈት ወሰኑ። ለዚህ በጎ ዓላማቸው የወቅቱ መሪ የነበሩት ቀዳማዊ ኃይለ ሥላሴ ኤርትራ ሀገር ሄደው ትምህርት ቤት እንዲከፍቱ አዘዟቸው። ኤርትራ የሄዱበት ምክንያት የቀድሞ የኢትዮጵያ ግዛት የሆነችው ኤርትራ በጣሊያን ቅኝ አገዛዝ በነበረችበት ጊዜ ጣሊያኖች ቋንቋውን አስተዋውቆ ነበር። ገዙ ላይ ይጠቀሙበት ነበር። የተወሰኑ መስማት የተሳናቸው ማህበረሰቦች አሉ። ሙሉ ሙሉ ቋንቋ ባይኖራቸውም እንኳን ለመግባባት ሲሉ የተለያየ ነገር ይጠቀማሉ።
ና እንሂድ እንብላ እንተኛ ብለው ለትንሹ ይግባባሉ። እነዛ መስማት የተሳናቸው ማህበረሰቦች ትምህርት እንዲከፈት በተደጋጋሚ ጥያቄ ያቀርቡ ነበር። ሚስዮናውያኑ መምጣት መልካም አጋጣሚ ስለሆነ ወደዛ ላኳቸው። ሚስዮናውያኑም ከቆይታ በኋላ በኢትዮጵያና በኤርትራ ለመጀመሪያ ጊዜ የሆኑ የመስማት የተሳናቸው ትምህርት ቤት ከረን በሚባል ከተማ ከፍተው ማስተማር ጀመሩ። ቀስ በቀስ የመስማት የተሳናቸው ችሎታ መማር እንደሚችሉ፣ መጻፍ እንደሚችሉ፣ መግባባት እንደሚችሉ ህብረተሰቡ ግንዛቤ ማግኘት ቻለ። መማር፣ መስራት፣ ማናቸውም ነገሮች ማድረግ እንደሚችሉ ግንዛቤ ተፈጠረ። ቆይታ ከ5 ዓመት በኋላ እዚሁ አዲስ አበባ መካኒሳ በሚል አካባቢ መስማት የተሳናቸው ትምህርት ቤት አምሃ ደስታ በሚል ስም ትምህርት ቤት ተከፈተ። ትምህርት ቤቱ ሊከፈት የቻለው የንጉሳውያን ቤተሰቦች በስደት እንግሊዝ በነበሩ ጊዜ በሕፃንነቱ ከዚህ ዓለም በሞት የተለየው የልዕልት ተናኘ ወርቅ ኃይለሥላሴ የመጀመሪያ ልጅ አምሃ ደስታ መስማት የተሳነው ስለነበር እሱን መታሰቢያ ለማድረግ ሲባል በልጃቸው ስም ትምህርት ቤቱ ተከፈተ። ነገር ግን ትምህርት ቤቱ ሊቀጥል አልቻለም። ምክንያቱም ደርግ ስልጣን ሲይዝ እዛን ጊዜ የነበሩት ሚስዮናውያን ሀገሪቱ አባረራቸው። ምክንያቱም ደርግ ስልጣን እንደያዘ ሶማሌ ኢትዮጵያን የወረረች ጊዜ አሜሪካ እርዳታ ጠይቆ ነበር። ድጋፍ ማድረግ ስላልፈለገች በዚህ ምክንያት ችግር ጊዜ ደራሽ አለችም ብሎ ሚስዮን አባረራቸው። ሆኖም በተከፈተው ትምህርት ሲያስተምሩ የነበሩ መስማት የተሳናቸው በድጋሚ ቀስ በቀስ አንድ የመስማት ትምህርት አልፋ የሚባል ትምህርት ቤት ከፈቱ። ቀስ በቀስ ማህበረሰብ ህልውና መታየት ጀመረ። ማህበረሰቡ አይችልም ብሎ ሲያስብ የነበር እንደሚችሉ አመነ። መስራት፣ መማር፣ ማናቸውም ነገሮች ማድረግ እንደሚችሉ አወቁ። ቋንቋው ተስፋፋ ተስፋፋ አደገ። በዛ ትምህርት የሚያስተምሩ የነበሩ መምህራኖች ለምን ማህበር አናቋቁም በሚል ሀሳብ ማህበር ለመመስረት አሰቡ። እዚሁ አዲስ አበባ ውስጥ ያሉ ፒያሳ ገነተ ጽጌ አካባቢ ያሉ ቤተክርስቲያን ቁጭ ብለው የተመካከሩ ማህበር ለመመስረት ውሳኔ ደርሰው የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር በ1963 ዓመተ ምህረት አቋቋሙ። በዛን ጊዜ ማህበር መመስረት በተለይ በኃይለሥላሴ ጊዜ አደገኛ አጠራጣሪ ነገር ስለነበረ ያንን የሚመራ ቦርድ ከመንግስት አካል ተቀምጦ ነበር የሚመራቸው። ማህበሩ መመስረት መስማት የተሳናቸው ማህበረሰቦች ማንኛውም ነገሮች እንዲሳተፉ መንገድ ጠርጎላቸዋል። ትምህርት እድል እንዲያገኙ፣ ስራ እድል እንዲያገኙ፣ መብታቸው እንዲከበር ማህበሩ ሰርቷል። በቋንቋውም ዙሪያ መጽሐፍ ተዘጋጅቷል። ሚስዮናውያን ሲመጡ ያስተምሩ የነበረው መጽሐፍ የራሳቸው ቋንቋ አሜሪካ ስዊድን በመሆኑ እዚህ ያሉት መስማት የተሳናቸው ከሌላው ተማሩ ማለትም ሀገር አቀፉ ተማሪ ጋር መዋሃድ ስላልቻሉ መጽሐፉ ኢትዮጵያዊ ይዘት እንዲኖረው በ1971 ዓመተ ምህረት ሀ መስማት የተሳናቸው መናገር የተሳናቸው በሚል ርዕስ ቋንቋ መጽሐፍ ተዘጋጀ። ቋንቋው እያደገ እያደገ እየተስፋፋ ሄደ። መስማት ተደብቆ እየወጡ መማር ጀመሩ። ህብረተሰቡም ግንዛቤ ያገኘ፣ ወላጆቹም እነዚህ መስማት አይችሉም ሲያስቡ የነበሩ የተሳሳተ አመለካከት ያስተካከሉ ሄዱ። ቀስ በቀስ ማህበራት የተስፋፉ የተመሰረቱ የተመሰረቱ ሄዱ። መስማት መብቶች ለማስከበር መታገል፣ አናቸው ቦታ ስራ መቀጠር፣ ትምህርት ማግኘት መስፋፋት ሄደ። ቋንቋም የተስፋፋ በትርጉም ስራ ላይ መዋል፣ በትምህርት ስራ ላይ መዋል፣ ጤና ላይ ስራ ላይ መዋል ለውጥ ማምጣት ቻለ። እንደገና በ1980ዎቹ በኋላ ውጤታማ ነገር መታየት ጀመረ። ምልክት ቋንቋ ዙሪያ መጽሐፍ መዘጋጀት፣ በምልክት ቋንቋ ዙሪያ አጫጭር ፊልም መስራት፣ ታሪካዊ አመጣጡን መጻፍ፣ በርካታ ነገሮች መደረግ ጀመረ። ነገር ግን የሚጠበቀውን ያህል ቋንቋው አልሄደም። ምክንያቱም ቋንቋው ህጋዊ እውቅና ሲሰጠው ነው በሁሉም ክፍሎች ተካቶ ስራ ላይ የሚውለው። አሁን ስታይ ምልክት ቋንቋ በስፋት ጥቅም ላይ እየዋለ የሚገኘው አዲስ አበባ ላይ ነው። ክልሎቹም አሉ፣ ነገር ግን እንደ አዲስ አበባ ሙሉ በሙሉ ተስፋፍቶ አይታይም። አሁንም ቢሆን መስማት የተሳናቸው ራሳቸው ሙሉ የሆነ ቋንቋ ማግኘት አልቻሉም። ምክንያቱም ሲወለዱ መስማት የተሳናቸው አፍ መፍቻ ቋንቋቸው ምልክት ቋንቋ ስለሆነ ያንን ቋንቋ ከትምህርት ቤት ነው የሚማሩት። ነገር ግን ምልክት ቋንቋ ካሪኩለም ስላልተቀረጸለት አፍ መፍቻ ሳያውቁ ነው መስማት የተሳናቸው የሚያድጉት። በጤናም ቢሆን በጤና ፕሮግራም ውስጥ ሙሉ በሙሉ አልተካተተም። ነገር ግን ህጋዊ እውቅና ቢሰጠው በጤና ይካተታል። ማለት በጤና ውስጥ ሲታይ በሕክምና ዙሪያ መማር የሚፈልግ ተማሪ ስለ ምልክት ቋንቋ መሰረታዊ ነገር ይማራል። ምን እንደሚያምህ፣ ምን ይሰማሃል፣ ምንድነው ችግሩ ብሎ ምልክት ቋንቋ ይጠይቀዋል። ነገር ግን ኮርስ ውስጥ መካተት አለበት። ሲካተት ነው ምልክት ቋንቋ ተካተተ ሊባል የሚችለው። ገና ነው፣ አልተካተተም። በዚህ ምክንያት መስማት የተሳናቸው በጤና ውስጥ ያላቸው ተሳትፎ ከሌላው ህብረተሰብ ሲታይ ወደኋላ ቀር ይሆናል። በ2000 ዓመተ ምህረት ከ5 ዓመት ስራ ጥረት በኋላ በብሔራዊ ደረጃ የተዘጋጀው መጽሐፍ የኢትዮጵያ ምልክት ቋንቋ መዝገበ ቃላት የሚለው ነው። ያ መጽሐፍ ለሀገሪቱ ምልክት ቋንቋ እድገት ከፍተኛ አስተዋጽኦ አድርጓል። የተዘጋጀው በብሔራዊ ማህበሩ አማካኝነት ነው። ይህ የሚያሳየው ቋንቋው እያደገ መሆኑ ነው። ነገር ግን መንግስት ድጋፍ፣ ህጋዊ እውቅና ሊሰጠው ይገባል። መጽሐፉ በብሔራዊ ደረጃ ቢታተምም በውስን ቦታ ነው የተሰራጨው። ክልሎች ጋር አልተስፋፋም። ያው ምን ለማስፋፋት በጀት ይጠይቃል። ነገር ግን እንዲህ አይነት ሚዲያ ሲኖር ቋንቋ ይስፋፋል። ተደብቆ መስማት የተሳናቸው ወጥቶ ይማራሉ። አይችሉም፣ መቀመጥ አለባቸው የሚል ስህተት አመለካከት ይቀየራል። ከመጽሐፍት ከፊት ወረቀት ይልቅ ሚዲያ ኃይል አለው። በዚህ ምክንያት ነው መስማት የተሳናቸው ማህበረሰብ መብታቸው እንዲከበር ከባድ ምስጢር ያወጣ ዋልታ ቴሌቪዥን የሚታገለው። ምክንያቱም የዓለም መስማት ፌዴሬሽን የተመሰረተበት ዋነኛ ዓላማ ምልክት ቋንቋ ላይ የሚጣሉ ማዕቀብ ለማስቆም ነው። ሌሎቹ ሀገራት ህጋዊ እውቅና ሰጥተዋል። በጤና፣ በትምህርት፣ ማንኛውም ፕሮግራሞች አካተው ተጠቃሚ ያደርጋሉ። እዚህ ሀገር ግን ገና ነው፣ ህጋዊ እውቅና አልተሰጠውም። በዚህ ምክንያት የሚጎዱት ሀገሪቷም በእድገቷ ላይ ተጽዕኖ ይፈጠራል። መስማት የተሳናቸው ማህበረሰቦች ማንኛውም ቦታ እንዳይሳተፉ እክል ይፈጥርባቸዋል። እስካሁን ድረስ ማናቸውም መስማት ዙሪያ የሚሰሩ ማህበራት የሚችሉትን ያህል ትግል አድርጓል። ዋናነት የአምስት ሚሊዮን መስማት ማህበረሰብ ቁልፍ ጥያቄ ምልክት ቋንቋ ህጋዊ እውቅና ይሰጥ የሚል ነው። ነገር ግን ሚኒስትር ሚኒስትር ቦታ የሚቀመጡ መሪዎች ባላቸው ዝቅተኛ አመለካከት ምክንያት እንደተሰጠ ይቆጠራሉ። ነገር ግን ተወካዮቻቸውን ቢያናግሩ፣ እንዴት አልሰጥም ታላችሁ ብለው ጥያቄ ቢያቀርቡ፣ የዓለም መስማት ፌዴሬሽን የሚያወጣው ደንቦች መመሪያዎች ቢከተል ያምንበታል። ነገር ግን እስካሁን ድረስ መስማት የተሳናቸው ምልክት ቋንቋ ሁኔታ ሲታይ ገና በሂደት ላይ ያለ ነው። ብዙ ችግር ያጋጥመዋል። አንዳንድ ጊዜ ሚዲያዎች ራሳቸው ምልክት ቋንቋን እንደ አማርኛ፣ ኦሮምኛ፣ ትግርኛ አድርገው ይጠቀማሉ። ምልክት ቋንቋ አማርኛም አይደለም፣ ኦሮምኛም አይደለም፣ ትግርኛም አይደለም። ምልክት ቋንቋ ነው። የኢትዮጵያ ምልክት ቋንቋ ተብሎ ስሙ የሚጠራው። ስለዚህ ይህንን የተሳሳተ አመለካከት ለመቀየር ሚዲያው ኃይል ስላለው ነው። እና በ2000 ከ5 ዓመታት በኋላ የተዘጋጀው መጽሐፍ ለመስማት የተሳናቸው ማህበረሰብ ህልውናቸው መለያ ምልክት ነው። ቋንቋቸው እንዲያድግ፣ እንዲስፋፋ፣ እንዲለማ፣ በቋንቋ ዙሪያ ጥናትና ምርምር እንዲደረግ ከፍተኛ አስተዋጽኦ አድርጓል። እንደገና ደግሞ በ2000 ዓመተ ምህረት በአዲስ አበባ ዩኒቨርሲቲ ምልክት ቋንቋ ዲፓርትመንት መከፈቱ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀዳሚ መሆኑን ደስ ያደርጋል። ሀገራችን በኢትዮጵያ ውስጥ አንድ የምልክት ቋንቋ ዲፓርትመንት አለ። ይህም ኢትዮጵያ ምልክት ቋንቋ ለመስማት ባህል ተብሎ ትምህርት የሚሰጥ በአዲስ አበባ ዩኒቨርሲቲ ውስጥ ነው። ሌሎች ዩኒቨርሲቲዎችም ያንን curriculum፣ ያንን ኮርስ ወስደው ሊያስተምሩ ይገባል። ዩኒቨርሲቲ ብቻ ማስተማር ኃላፊነት የለበትም። ሌሎችም ምክንያቱም በተለያየ ክልል መስማት የተሳናቸው ይኖራሉ። በዛ ክልል የሚገኙ መስማት ቋንቋቸውን፣ ታሪኩን፣ ቋንቋ አመጣጡ ማወቅ ይገባቸዋል። ስለዚህ ትምህርት ሚኒስቴር ይህንን ምልክት ቋንቋ በአፍሪካ የመጀመሪያ ዲፓርትመንት የሆነውን ትኩረት ሰጥቶ ሌሎች ዩኒቨርሲቲዎች ኮርሱን ወስዶ እንዲያሰራጭ ግዴታ አለበት። ሌላው ደግሞ በምልክት ቋንቋ እድገት ከፍተኛ አስተዋጽኦ ያደረጉት የተለያዩ ማህበራት መቋቋም ነው። በዋናነት ቋንቋ እንዲስፋፋ እንዲያድግ ባህልና ስፖርት ሚኒስቴር ኃላፊነት አለበት።
ባህልና ስፖርት ሚኒስቴር ኃላፊነት ወስዶ በተለያዩ ሚኒስቴር መስሪያ ቤቶች መመሪያ፣ ትዕዛዝ ቢያወጣ መስማት የተሳናቸው ማህበረሰብ ችግሩ ይቀረፋል። እንዴት ቢባል ህጋዊ እውቅና ሲሰጠው በትምህርት፣ በጤና፣ ማህበራዊ ኑሮ ማናቸውም ስፖርት ፕሮግራሞች እንዲካተት ባህልና ስፖርት ሚኒስቴር መመሪያ አውጥቶ ያዛቸዋል፣ እንዲፈጸም ክትትል ያደርጋል። ነገር ግን ወደ እኛ ሀገር ስንመጣ ገና ነው። ምክንያቱም ያለው የተሳሳተ አመለካከት እንዳንቀጥል እክል ይፈጥርብናል። ስለዚህ ይህንን ወርቃማ ጥሩ ደስ የሚል ታሪክ ያለውን ቋንቋ እንዲያድግ፣ እንዲለማ፣ እንዲስፋፋ ሌሎች ሚዲያዎች ከዚህ ሚዲያ ትምህርት ወስደው ትግል እንዲያደርጉ ይገባል። መስማት የተሳናቸው በርካታ እምቅ ችሎታ አላቸው። ችሎታቸው የሚወጣው ደግሞ በሚዲያ በኩል ነው። ሚዲያው ነው ህብረተሰቡን የሚያስተምረው። ሚዲያ ነው ለውጥ የሚያመጣው። ሚዲያ ነው የተሳሳተ አመለካከት መለወጥ የሚችለው። ሌሎቹ በርካታ ሚዲያዎች አሉ፣ ግን እስካሁን ድረስ የሚያስተላልፉት ከትርጉም ጋር ነው፣ ከድምጽ ጋር ነው። 5 ሚሊዮን መስማት የተሳናቸው ማህበረሰብ ያሉበት ሀገር ያን የሚያህል ቁጥር ላለው ህብረተሰብ ክፍል መረጃ ማዳረስ ማለት ህይወቱን ከአደጋ መታደግ ነው። አንድ ሰው ትክክለኛ መረጃ ሲሰማ ነው ጥንቃቄ የሚያደርገው። እዚህ ሌሎች ሚዲያዎች ከማይጠቅም ነገር ከማስተላለፍ መስማት የተሳናቸው ተደራሽነት እንዲኖር ሊሰሩ ይገባል። ሌላው ደግሞ የሀገራችን ምልክት ቋንቋ ታሪክ ከመስማት የተሳናቸው ማህበረሰቦች ጋር ተያያዥነት አለው። አንድ ማህበረሰብ መለያው፣ ምንጩ፣ መሰረቱ ቋንቋው ነው። ቋንቋው ሲኖር ህብረተሰብ ሊያገናኝ የሚችለው በቋንቋ ምክንያት ነው። ማናቸውም ሰዎች ማናቸውም ስራ ማከናወን የሚችሉት በዚያ ምክንያት ነው። ምልክት ቋንቋ ወደ ሀገሪቱ ሲመጣ መስማት የተሳናቸው ሊሰባሰቡ የቻሉት። ነገር ግን ተሰባስበው የሚቻላቸውን ያህል ጠበቁን ሀገር ውስጥ ባላቸው ነገሮች ሊሳተፉ አልቻሉም። ቁልፉ ዋነኛው ምልክት ቋንቋ ሲስፋፋ ሲያድግ ነው። መስማት የተሳናቸው እንደማንኛውም ሰው የመማር መብት አላቸው። መማር መብታቸውን በህገ መንግስቱ በግልጽ ጽፎ ተቀምጧል። እዚህ መብታቸው ደግሞ ስርዓተ ትምህርት ቀርጾ ለሁሉም ትምህርት ቤት ማሰራጨት ይገባል። ስርዓተ ትምህርት ሲቀረጽ ነው ሊስፋፋ ሊያድግ የሚችለው። ነገር ግን እስካሁን ድረስ ትምህርት ላይ የሚውለው በ1971 ዓመተ ምህረት የተዘጋጀው መጽሐፍ ነው። ነገር ግን አንዳንድ ግለሰቦች ትምህርት ሚኒስቴር ደካማ ጎን አይተው ካሪኩለም ቀርጸው አቅርበዋል። ይህ ትክክል አይደለም። ትክክለኛው አካሄድ ባህልና ስፖርት ሚኒስቴር ህጋዊ እውቅና ሰጥቶ ትምህርት ሚኒስቴር መመሪያ አውጥቶ ክትትል ሲያደርግ ነው። እዚህ ደግሞ ሚኒስቴር መስሪያ ቤቶች መስማት የተሳናቸውን ወክለው ሊሰሩ ይገባል። ክትትል ሊፈጽሙ ይገባል። በቋንቋው ዙሪያ ዳይሬክቶሬት ሊከፈት ይገባል። እዚህ ማህበረሰቡ እንዲያድግ፣ እንዲስፋፋ፣ እንዲበለጽግ ዋነኛው መሰረቱ ምልክት ቋንቋ ይስፋፋ፣ ህጋዊ እውቅና ሲሰጠው ነው። እዚህ የመስማት የተሳናቸው ማህበረሰብ ቁልፍ ጥያቄ ምልክት ቋንቋ ህጋዊ እውቅና ይሰጥ የሚል በመሆኑ ትምህርት ሚኒስቴር፣ ሌሎች ሚኒስቴር መስሪያ ቤት ትኩረት ሰጥተው ሊሰሩበት ይገባል። የሀገራችን ምልክት ቋንቋ ታሪካዊ አመጣጡ በሰሜን አሜሪካ በስዊድን አማካኝነት በመሆኑ ይህ ቋንቋ እንዲያድግ እንዲስፋፋ አሜሪካ ከፍተኛ አስተዋጽኦ ስላደረገች፣ ስለዚህ ይህንን ወርቃማ ታሪክ ያለን ማህበረሰብ ታሪኩ ለተተኪው ትውልድ መማሪያ እንዲሆን ባህልና ስፖርት ሚኒስቴር በቋንቋው ዙሪያ ታሪካዊ ነገሮችን በማጻፍ ስራ ላይ እንዲውል በማድረግ በስርዓተ ትምህርት ውስጥ ቀርጾ ለአዲሱ ትውልድ ጥቅም ላይ እንዲውል ሊሰራበት ይገባል። ምክንያቱም በቋንቋው ዙሪያ ያሉት መጽሐፍ ትንሽ በመሆናቸው ሊጠፉ ስለሚችሉ ሚኒስቴር መስሪያ ቤቶች በቋንቋው ዙሪያ ይህን አደጋ ላይ ያለውን ቋንቋ እንዳይሞት እንዳይጠፋ ታሪክ እንዲቀመጥ ከፍተኛ ድርሻ ሊወስዱ ይገባል። አንድ ሀገር መሰረቱ ምሰሶው ቋንቋ ነው። ቋንቋ ብቻ አይደለም፣ የቋንቋው ታሪኩ ነው። ታሪኩ እንዳይበላሽ በመጥፎ ስም እንዳይጠራ ደግሞ ሚኒስቴር መስሪያ ቤቶች ድርሻ ሊወስዱ ይገባል። ምክንያቱም ሀገራችን ቋንቋ ታሪክ ከስዊድንና ከአሜሪካ በመሆኑ፣ ነገር ግን የተጻፉ የተቀመጡት መጽሐፍ ቢጠፉ ያንን የሚጠሉ ሀገሮች ሌላ ሀገር ስም ሊያስቀምጡ ስለሚችሉ ይህንን ታሪክ እንዳይበላሹ ተጽፎ ሊቀመጥ ግዴታ ነው። ስለዚህ ይህንን ታሪካዊ አመጣጥ ሌሎቹ ወገኖች መማሪያ እንዲሆን፣ ታሪክ ማወቂያ እንዲሆን ጥናትና ምርምር የሚያደርጉ፣ ስለ ቋንቋው ዙሪያ የሚሰሩ ከዚህ ማጣቀሻ ሊወስዱ ይገባል። ምልክት ቋንቋ ለማስፋት፣ ለማሳደግ፣ ለማልማት ትምህርት ቤቶች ብቻ ሳይሆኑ ሌሎቹም ሚዲያ አካላት፣ ሌሎች ህብረተሰብ ክፍሎች በመሆናቸው ሌሎቹ ሚዲያ ተቋማት በመስማት የተሳናቸው ዙሪያ አስተማሪ፣ መካሪ፣ ግንዛቤ ሊፈጠር የሚችል ነገር ምልክት ቋንቋ በማስተላለፍ ኃላፊነታቸውን ሊወስዱ ይገባል። ምክንያቱም ምልክት ቋንቋ ሕጋዊ እውቅና ባለመስጠቱ፣ በሚዲያ ተቋማት መመሪያ ባለመውጣቱ ምክንያት አብዛኛው ሚዲያ ተቋማት መስማት አካቶ ስለማይሰሩ መረጃው ያመልጣቸዋል። ስለዚህ መስማት የተሳናቸው እንደሌላው ዜጋ በመሆኑ፣ ሁለተኛ ዜጋ ባለመሆናቸው፣ በሀገራቸው ውስጥ ሲኖሩ ማግኘት የሚገባቸው መብቶች፣ ጥቅሞች አንዱ ምልክት ቋንቋ እንዲስፋፋ በመሆኑ ከዚህ ትምህርት በመውሰድ ግንዛቤ ሊፈጥሩ ሊያስተምሩ የሚችሉ በማስተማር ኃላፊነት ሊወስዱ ይገባል። የዛሬው ምልክት ቋንቋ ታሪካችን ይህንን ይመስላል። ሳምንት በሌላ ርዕስ እስከምንገናኝ መልካም ቆይታ።